የዛሬ የዜና ትኩረታችን በአዲስ አበባ ከተማ የተመረቁ መንገድ ፕሮጀክቶች ላይ ይሆናል። እንግዲህ በእነዚህ በተመረቁ መንገዶች ዙሪያ ደግሞ ማብራሪያ ሊሰጡን የአዲስ አበባ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሙሁዲን ረሻድ ከኛ ጋር ይገኛሉ። ኢንጂነር ረሻድ እንኳን በሰላም መጡ ወደ ስቱዲያችን።
እንኳን ደህና ቆያችሁ።
እንግዲህ በዛሬው ዕለት 13 የመንገድ ፕሮጀክቶችና 8 ድልድዮች መመረቃቸው ይታወቃል። ቀደም ሲልም በስፋት ስንሄድበት የነበረ ዜና ነው። እንግዲህ እነዚህ 31.5 ኪሎ ሜትር አካባቢ ርዝመት ያላቸው መንገዶች ናቸው የተገነቡት። እስቲ እነዚህ መንገዶች በከተማዋ እየተገነቡ ያሉ የመንገድ መሰረተ ልማቶች የመንገድ መሰረተ ልማት ተደራሽነትን ከማስፋት አንጻር እንዲሁም ደግሞ ከተማዋ የጀመረችውን የመዘመን ጉዞ ላይ ምን እንደምታ አለው?
እሺ መልካም። ያው ዛሬ እንደሚታወቀው ወደ 13 የመንገድ መሰረተ ልማቶች እና እንደዚሁም የ8 የተሻጋሪ ድልድይ እና የወንዝ ድልድይ የተመረቀበት ሁኔታ ነው ያለው። ከዚህ አንጻር ወደ just በአጠቃላይ 31.5 ኪሎ ሜትር የሚሸፍን ነው ሽፋኑ። እንደሚታወቀው ከተመረቁት ፕሮጀክቶች ውስጥ በጣም በግዙፍነታቸው ከተማ ውስጥ ላለፉት ዓመታት ትልቅ የመልካም አስተዳደር ጥያቄ የነበረባቸው የቃሊቲ ቱሉ ዲምቱ እንደዚሁም ደግሞ የቃሊቲ ቂሊንጦ መንገድ ነው ማለት ነው። ወደ 22 ኪሎ ሜትር ሽፋን አላቸው። እነዚህ እንግዲህ የህብረተሰቡ የመልካም አስተዳደር ጥያቄ የነበሩ ናቸው። የትራፊክ ፍሰቱን በከፍተኛ ሁኔታ ችግር ውስጥ የከተቱ የነበሩ ኮሪደሮች ናቸው። ምክንያቱም የደቡባዊ የሀገራችን ክፍል ጋር የሀገሪቱ already የመውጫ መግቢያ ከከተማው ጋር የሚያስተሳስር ኔትወርክ የነበረበት ሁኔታ ነው የነበረው። እዛ አካባቢ የነበረው ማህበረሰብ የጥያቄ በከፍተኛ ሁኔታ ሲያነሳ የነበረበት ሁኔታ ነው የነበረው። ከዚህ ጋር ተያይዞ እነዚህ በተለይ ሁለቱ መንገዶች የዛን አካባቢ ችግር በከፍተኛ ሁኔታ ብሎም የከተማችንን አጠቃላይ የትራፊክ ፍሰት የቀየሩና እጅግ ዘመናዊ የሆኑ ስራ የተሰራበት ሁኔታ ነው ያለው። ስለዚህ በአሁኑ ሰዓት ላይ እንግዲህ ሽፋናችን በከፍተኛ ሁኔታ የጨመረበት፣ ኔትወርኩን በስነ ስርዓት ያስተሳሰረ፣ መሀሉን ከተማ ከዳሩ ጋር በደንብ ያናበበ፣ እንደዚሁም ደግሞ እነዚህ ቦታዎች የሀገሪቱ የመውጫ መግቢያ ከመሆንም በተጨማሪ ከዋና ከተማ ጋር ያሉ በደቡብ በኩል የሚወጣ መውጫ መግቢያ ከመሆኑ ጋር በተጨማሪ የተለያዩ የጋራ መኖሪያ ቤቶች እንደዚሁም ደግሞ የኢንዱስትሪ ክላስተሮች ያናበበና ያስተሳሰረ ከመሆኑ ጋር ተያይዞ ተደራሽነቱን ይበል በሚባል በኩል የተከናወነበት ነው ማለት ነው።
አዎ እንግዲህ ቀደም ብለው አንስተውልኛል ጠቀሜታቸውን። ይሄ የመሰረተ ልማት ግንባታው ከተማዋ ለተያዘችው የዘመናዊነት ጉዞ ምን አስተዋጽኦ አለው? በተጨማሪም መሰረተ ልማቶችን ከማስተሳሰር አንጻርስ ምን እንደምታ አለው?
ያው እነዚህ አሁን ዛሬ የተመረቁት መንገዶች የተለያየ ቦታ ላይ ነው። Already በከተማ ውስጥ ባሉ የተለያዩ ክፍለ ከተሞችን touch የሚያደርጉ ናቸው። አንዳንዶቹ መንገዶች አቋራጭ የሆኑ ናቸው። የትራፊክ ፍሰቱን በጣም የሚያሳልጡ ናቸው። ለምሳሌ ኬብሮን ፋርማሲ የሚባለው የመንገድ ፕሮጀክት ዛሬ የተመረቀው ብናይ ወደ 22 የሚያገናኝ ነው። ርዝመቱ በጣም አጭር ሊሆን ይችላል፣ 500 ሜትር ሊሆን ይችላል። ነገር ግን ሰዎች በአቋራጭነት በቀላሉ የፈለጉበት ቦታ ላይ ያስተሳስራል። እንደዚሁ እነዚህ ሁለቱ ግዙፍ ፕሮጀክቶች አንደኛ ከ express way ው ጋር የሚያስተሳስሩ ናቸው። ሁለተኛ ደግሞ ከዚህ ከ convention center ጭምር በጎሮ በኩል አድርጎ አሁን ከሚገነቡ የኮሪደር ልማቶች ጋር ጭምር እያንዳንዱ የሚያስተሳስሩ አጠቃላይ የከተማውን already የመንገድ ኔትወርክ ታሳቢ ተደርገው የተገነቡ መንገዶች ናቸው። በተጨማሪ ለምሳሌ ብንወስድ ከጀሞ መስታወት ፋብሪካ ያለው መንገድ ጀሞ አካባቢ ላይ ያለውን ከፍተኛ የሆነ የመንገድ መጨናነቅን ለመቅረፍ ታስቦ የተገነባ ነው። ወደ 1.6 ኪሎ ሜትር አካባቢ የሚሸፍን ነው በ20 ሜትር ስፋት። ስለዚህ እነዚህ መንገዶች በሙሉ የተለያዩ ጠቀሜታዎች ናቸው ያላቸው። ከትራፊክ ፍሰት ብቻ አንጻር ሳይሆን የአካባቢውን አጠቃላይ ኢኮኖሚያዊም ገጽታውንም የሚቀይርበት ሁኔታ ከመሆኑ ጋር ተያይዞ በተደራሽነትም ትልቅ እንድምታ ያላቸው ናቸው።
አዎ እንግዲህ ረጃጅም መንገዶችም አሉ። ነገር ግን እነዚህ 1.2 ኪሎ ሜትር ያሉት መንገዶች የኪሎ ሜትራቸው እጥረት ሳይሆን የሚፈቷቸው ችግሮች፣ የሚያስተሳስሯቸው ነገሮች ትልልቅ ናቸው ማለት ነው።
ትክክል በትክክል።
ኢንጂነር መሐመድ ረሻድ የአዲስ አበባ መንገዶች ባለስልጣን ዋና ዳይሬክተር ስለሰጡ ማብራሪያ ከልብ እናመሰግናለን። መልካም ምሽት።
አመሰግናለሁ።